መስከረም 16 ቀን 2017 ዓ.ም አንድ ሙሉ ቤተሰብ ላይ አሰቃቂ ግድያ ተፈጽሟል። ጤና ይስጥልኝ ክቡራትና ክቡራን፣ እንደምን ከርማችኋል? ወደ መረጃው ከመሸጋገራችን በፊት ግን እንደተለመደው በቅድሚያ ይገርማል። አሁን አሁን እየሰማን ያለነው የሰው ልጅ የክፋት ጥግ እጅጉን ዘግናኝ ከመሆኑ ባለፈም ነገሩም እንደዛው ሌት ከሌት እየጨመረ ይገኛል። ነገሩ እንዲህ ነው። ቪዲዮ ላይ በፎቶ የምትመለከቷቸው አምስት ሰዎች በትላንትናው ዕለት ሕይወታቸውን በአሰቃቂ ሁኔታ ተነጥቀዋል። አምስቱም ሰዎች የአንድ ቤተሰብ አባላት ሲሆኑ መልአከ መምህር ቀሲስ ወልደ ኢየሱስ አያሌው ባለቤታቸውን ጨምሮ የሶስት ልጆቻቸውን ሕይወት በአሰቃቂ ሁኔታ ማለፉ ተሰምቷል። ማን የገደላቸው? ለምንስ ተገደሉ? መልአከ መምህር ቀሲስ ወልደ ኢየሱስ አያሌው ለ41 ዓመታት ባገለገሉበት በምስራቅ ሸዋ ሀገረ ስብከት በሎሜ ወይም ሞጆ ወረዳ ቤተ ክህነት በቢቃ ደብር መልአኩ ቅዱስ ሚካኤል ባልታወቁ አካላት መስከረም 16 ቀን 2017 ዓ.ም ከባለቤታቸውና ከሶስት ልጆቻቸው ጋር በአሰቃቂ ሁኔታ ተገድለዋል። ይህን ተከትሎም የኢትዮጵያ የሃይማኖት ተቋማት ጉባኤ በንጹሐን ላይ የደረሰውን አሰቃቂ ግድያ በጽኑ እናወግዛለን ያለ ሲሆን ተቋሙ መንግስት በንጹሐን ላይ አሰቃቂ የግድያ ወንጀል የፈጸሙትን አካላት በአፋጣኝ ተከታትሎ ተመጣጣኝና አስተማሪ ሕጋዊ እርምጃ እንዲወስድም ጠይቋል። አያይዞም ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መሪዎችና ምዕመናን፣ ለሟች ቤተሰቦችና ወዳጆች ፈጣሪ መጽናናትን እንዲሰጥ ተመኝቷል። ፈጣሪ ከዚህ አይነቱ አሟሟት ይሰውረን እያልኩ ለምን ተገደሉ፣ ማንስ ነው ገዳዩ የሚሉትን መሰል ጥያቄዎች በተከታይ ቪዲዮ ተከታትዬ የማሳውቃችሁ ይሆናል። እስከዛው ቸር ያሰማን። ጤና ይስጥልን።